ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ለእጅግ በጣም አጠር ላለች ደቂቃ የመሰብሰባችንን ምክንያት በማድረግ ለማነቃቃት፣ ለማነሳሳት ደግሞም ለማትጋት የሚሆኑ ሀሳቦችን ለማቅረብ እሞክራለሁ እንጂ እውቀቱንም ትምህርቱንም ሕይወቱንም ከጥቂት ጊዜ በኋላ በዚህ ጉባኤ እንደምታገኙ ተስፋ አድርጌ እኔ በረከቱን ለማግኘት ብቻ እንድንበረታ የዚህን የደቡቡን የአገልግሎት እንቅስቃሴ እንድናግዝ ብቻ ማሳያ ሊሆኑ የሚችሉ ጥቂት ሀሳቦችን አቅርቤ አቆማለሁ። ትምህርቱን ሰፋ ብሎ በኋላ እንድትማሩ ፈልጌ ነው። እግዚአብሔር ከሁላችን ጋር ይሆን። ሰምተን ለመጠቀም እግዚአብሔር ይርዳን። ተነስተን ለመስረት እግዚአብሔር ያንቃን። አሜን። እኔ አጠር አርጌ፣ ሰፊ ነው ግን አጠር አርጌ ላሳይ የምሞክረው ከተነሳንበት ብፁዕ አባታችንም ሌሎችም የቤተ ክርስቲያን ልጆች የሚተጉለት ይሄ ዓላማ ፍሬው ምን ሊሆን እንደሚችል ለማሳየት ነው። በ19ኛው ክፍለ ዘመን በ1872 አካባቢ አንድ ሰው ለእንግሊዝ ፓርላማ እንዲህ አይነት ሪፖርት አቀረበ ተብሎ ሰማን። ሰውየው አንዲት ሀገር አለች በስነ ምግባር ያጌጠች፣ ሌባ አላየሁባትም፣ ቀማኛም አልተመለከትኩባትም፣ በስነ ምግባር ልዕልና ላይ የደረሰች ከፍ ያለች ሀገር ነች። ይቺን ሀገር አንድ ነገር ካላደረግን በቀር የምንቆጣጠራት አይመስለኝም አለ። አንድ ነገር ካደረግን ብቻ ይቺን ሀገር ልንይዛት እንችላለን አለ። I don't think that we conquered this country unless we break down the very backbone of this country. የዚህችን ሀገር የጀርባ አጥንት ካልሰበርን በቀር ይቺን ሀገር እንቆጣጠራታለን ብዬ አላስብም አለ። ስለ ጀርባ አጥንቷም ሲናገር ይኸውም ይላል፣ የጀርባ አጥንቷ ሊሰበር የሚገባው ብርቱ ጎኗ መንፈሳዊ ትምህርት ቤቶቿ ናቸው አለ። ይቺን ሀገር ቅኝ እንዳንገዛ እንዳንቆጣጠር ያደረገን መንፈሳዊ ትምህርቷና ትጥቋ ነው አለ። ከዛ በኋላ ይሄን መንፈሳዊ ትምህርቷን በአስኳላ ትምህርት ቤት በኩል ያዳክሙት ገቡ። ይሄ ምንጩን ካደረቅን የዚችን ሀገር የሥነ ምግባር ልዕልና ገለን ሰውንም እጅ እናሰጠዋለን የሚል እሳቤ ነበር። ይሄንን አንድ የሥነ ትምህርት ባለሙያ ፕሮፌሰር ተከስተ ነጋሽ የሚባሉ እንዲህ ብለው ገልጸውታል።
ምን ይላሉ እሳቸው? እንዲህ ይላሉ። ቅኝ ግዛት ብቅ ብሎ ከስሟል። ኢትዮጵያ በቅኝ ግዛት ስርም እምብዛም አልወደቀችም። ይሁን እንጂ የኢትዮጵያን ስርዓተ ትምህርት የቅኝ ገዢዎችን ባህሪ የተላበሰ በመሆኑ ውስጣችን ተዳክሟል። በጦር ሜዳ ያጡትን ድል በስርዓተ ትምህርት ውስጥ አግኝተውታል። የኢትዮጵያን ትምህርት ባገለለ መልኩ፣ የኢትዮጵያን ታሪክ ባገለለ መልኩ የምዕራባውያንን ትምህርት አላበሱትና ሌላ ቅኝ ግዛት ጀመሩበት ይላል ይህ ምሁር። ሌላ ምሁር የጨመሩትን ጨምሬ ላስታውሳችሁና ቀስ ብዬ ወደ መልእክቴ ልግባና ላጠቃል። እኚህም ታዋቂ የኢትዮጵያ ምሁር ናቸው። እንዲህ ብለዋል። ኢትዮጵያ ከቅኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች። ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊ ትምህርት ቤት ውስጥ ግን ተሸንፋለች ያሉ እኚህ ፕሮፌሰር ደግሞ። እና መጨረሻችን ምን ሆነ ከተባለ የጦርነት አሸናፊዎች የስርዓተ ትምህርት ተሸናፊዎች ሆነን የአድዋን ድል ብቻ እያከበርን በአስተሳሰባችን፣ በስርዓተ ትምህርታችን፣ በልዩነት መስፋታችን፣ በመጣላትና በመጋደላችን ተሸናፊዎች ሆነን ግን መቀጠል ጀመርን። አዎ በዚያ በዳር ድንበሩ አሸንፈናል። በተራራው ላይ ድል ነስተናል። ሰርጓጉጡን ጥሰናል። ቆንጥሩንም አልፈናል። ግን እጅግ ረቂቅ በሆነው የምዕራባውያን የትምህርት ስልጣኔ ግን ብዙዎቻችን ተሸናፊ ሆነናል ይላሉ። እንደውም ምን ይላሉ? እኛ እኮ በጣም የምናሳዝነን፣ መሸነፋችንን ሳናውቅ የተሸነፍነን፣ አውደ ውጊያዎችን አሸንፈን አውደ ትምህርቶችን የተሸነፍነን። ታዲያ እነሱ ለምን ተራራ ዳግመኛ ይወጣሉ? ታዲያ እነሱ ደግሞ ዳግመኛ ለምን በቆንጥር ይያዛሉ? ለምን ታንክ ይባርካሉ? ይኸው በትምህርታቸው ገለውን የለም ወይ ይላሉ። ለዚህ ነው ሳሙኤል ሃንቲንግተን የሚባልም ሰው የኢትዮጵያን ስልጣኔ ማፍረስ የፈለገው ሁሉ ኢትዮጵያን ያፍርስ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያፍርስ ብሎ proposal የሰጣቸው። ምናልባት አይናችንን ገልጠን አሁን ከነቃን ከትላንት ብንዘገይም ከነገ ግን የምናረፍድ አይመስለኝም። አውደ ውጊያው ቢቀየርም እኛ ከእግዚአብሔር ጋር ከሆንን ማሸነፋችን ግን አይቀርም። ይሄን ለማድረግ ነው እንዲህ አይነት ስራዎች እጅግ በጥልቀት የሚሰሩት። ቤተ ክርስቲያን ሁለት ጡቶች አሏት። አንደኛው ገዳማቶቻቸው ናቸው። አንደኛው ደግሞ የአብነት ትምህርት ቤቶቻችን ናቸው። እነዚህ ሁለት ጡቶች ዕውቀትና ጸሎት ያመነጫሉ። ዕውቀት ሰውን ይሰራል፣ ጸሎት አጋንንትን ድል ይነሳል። እነዚህን ሁለት ጡቶች፣ እነዚህን ሁለት ክንዶች፣ እነዚህን ሁለት ምሰሶዎች ካልያዝን መሸነፋችን አይቀርም። እንደገና እየወደቅን፣ እንደገና እየተሸነፍን፣ እንደገና እየተቀበርን፣ እንደገና እየተልመጠመጥን መቀጠላችን አይቀርም። ይሄ እንዲቀጥል ካልፈለጋችሁ እንግዲያውስ ከአባቶቻችን ጋር አብረን ስራ እንጀምር።
የሁለት ሰዎች ንግግር ላስከትልና ነገሬን አበቃለሁ። አንደኛው ማክስ ዌበር ይባላል። የዚህ የዓለማዊነትን የዘመናዊነትን ፍልስፍና ካቀነቀኑ ሰዎች አንዱ ነው። ሁለተኛው ደግሞ ዱርኬም ይባላል። የሁለቱንም ሰዎች ንግግር እጠቅስና ለማጠቃለል እሞክራለሁ። ማክስ ዌበር እንዲህ ይላል። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። እዩ፣ የሃይማኖትን ሚና ለመቀነስ፣ መንፈሳዊነትን በምድራችን ለማላላት፣ የሃይማኖት አባቶችን ሚና ከሰው ልጆች ሕይወት ውስጥ ለማጥፋት፣ እግዚአብሔርን በረድኤት ከምድር ላይ ከመገናኘት ለማቋረጥ፣ ይሄንን ለማምጣት ያመጡትን ለውጥ ጊዜውን ዘመናዊነት መመሪያውን ዓለማዊነት ብለውታል። ይሄን ያቀነቀኑት እነዚህ ሰዎች አንድ ነገር ዝተዋል። ምን ብለው? የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው ትዝታ ከመሆን ያለፈ መጽናኛ ለመሆን ካለፈ ሌላ ድርሻ የላቸውም ይላል። ስትጠሩ የመጣችሁ እናንተ ኦርቶዶክሳውያን፣ ደግሞም በየቤታችሁ ያላችሁ፣ ደግሞም ስለ ሰው ልጆች ግድ የሚላችሁ ትዝታ መሆን ብቻ ትፈልጋላችሁ? ታሪክ ብቻ መሆን ትፈልጋላችሁ? ለመምራት ነው ለመከተል ነው የተዘጋጃችሁት? ተጽዕኖ ለማሳደር ነው በዓለም ላይ በሚደርሰው ተጽዕኖ ለመዋጥ ነው የቆማችሁት? በዚያ በምዕራቡ ዓለም እንዳለው ካቴድራላችን እኮ እዚህ ጋር ነበር፣ ቸርቻችን እኮ እዚህ ጋር ነበር። ሙዚየምና ቅርስ ለመሆን ተዘጋጅታችኋል ወይስ ሕይወት ለመስጠት ተዘጋጅታችኋል? ሕይወት መሆን ትፈልጋላችሁ ወይስ ትዝታ መሆን ትፈልጋላችሁ? ቅርስ መሆን ትፈልጋላችሁ ወይስ መሪ መሆን ትፈልጋላችሁ? መሞት ትፈልጋላችሁ ወይስ ማዳን ትፈልጋላችሁ? ታስታውሳላችሁ ከጥቂት ዘመናት በፊት ታላቁ ካቴድራላችንን ስላሴን ሙዚየም እናደርገዋለን ብለው ዘግተውት እንደነበር እንሰማለን። ቅርስ እናደርገዋለን ብለው ዝተውበት እንደነበር እንሰማለን። ቀንም አለፈ፣ እግዚአብሔርም አሸነፈ፣ ካቴድራላችንም ተከፈተ። ይኸው ቤተክርስቲያንም በሰው ተጥለቀለቀች። ሰው የሌላት ዕጣን ዕጣን የሚሸት ሳይሆን ሙጃ ሙጃ የሚሸት ቤተክርስቲያን ካልፈለጋችሁ አግዟቸው። የምርን ስራ የተወለደው እንዲባረክ ለዘመን ማብቂያ ለተዘጋጀው የአጋንንት ስራ ማምለጫ የሆነ ሁለት ትኩረት ተሰጥቶ የሚሰራ ስራ ሁለቱ ጡቶች ናቸው። ገዳማቶቻችን በጸሎት ይታጠቃሉ። አብነት ትምህርት ቤቶቻችን ሰው የሚሰሩ ሰዎችን ይሰራሉ። ትዝታ መሆን ካልፈለጋችሁ፣ ታሪክ መሆን ካልፈለጋችሁ፣ ነበሩ የሉም ላለመባል መታገል ዛሬ ነው የሚጠበቀው። ከእንደ ነገሩ ስራ ወጥተን በጥልቀት አስበን አስፈሪ ባለ ግርማ ሞገሶች መሆን መጀመር አለብን። እውቀት ነው አለን፣ ታሪክ ነው አለን፣ ህይወት ነው አለን። አቧራውን ጥቂት ብቻ ማራገፍ ብቻ ነው ከኛ የሚጠበቀው። ሁለተኛው ደግሞ እንዲህ ይልላችኋል ዱርኬም ምን ይላል? ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። ጊዜውን ዘመናዊነት መመሪያውን ዓለማዊነት ያሉት እነዚህ ሰዎች ሌሎች አማልክት በመፍጠር ላይ ናቸው። ታውቃላችሁ፣ በቅርቡ እንኳን የተባበሩት መንግስታት ዮጋን የሃይማኖት ልምምድ አድርጎ ሃይማኖት ብሎ ተቀብሎታል። ለመድረክ የማይመጥኑ ሌሎች ብዙ አማልክትን ማቆም ጀምረዋል። ዘመናዊው ማህበረሰብ እኛን አልፎባቸዋል እንዲል ይፈልጋል። እንዲያልፍልን ነው የምትፈልጉት? እንዲያልፍብን ነው የምትፈልጉት ኦርቶዶክሳውያን? ለዚህ እኮ ነው ስራ መስራት ያስፈልገናል ወገኖች፣ አስበን መስራት ደግሞም ከጸሎት ጋር መነሳት ያስፈልገናል። ማጠቃለያዬ፣ እነዚህን ሁለት ሰዎች ብቻ አቅርበህ ምን ነው እንዳትሉኝ፣ ሁለት የሃይማኖት ጥብቅና ያላቸውን ሰዎች የተናገሩትን ደግሞ አንብቤላችሁ አበቃለሁ። የመጀመሪያይቷ አንዲት ቡልጋሪያዊት ጸሐፊ ናት። ኦርቶዶክሳዊት የሚለውን በትምህርተ ጥቅስ ውስጥ ያዙልኝና እንዲህ አለች። ኦርቶዶክሳዊት ቤተ ክርስቲያን በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዘመኑን መስላ ለመታየት አትሻም። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ክርስትና ከዓለም አይደለችም አለች። አዎ፣ ይህቺ እውነተኛዋ የክርስቶስ ቤተ ክርስቲያን እድፈትም መጨማደድም ነውርም የሌለባት ቅድስት የክርስቶስ አንዲቷ ቤተ ክርስቲያን ዘመኑን መስላ ለመታየት አትጋደልም። ምን ማለት ነው? የሰብአዊ መብት አክባሪ አይደለሽም ላለመባል የግብረ ሶዶማውያንን ጋብቻ አትባርክም። የሴቶች ነፃነት መብት ደፋሪ ነሽ ላለመባል እንደ ሌሎቹ ለሴቶች ክህነት አትሰጥም። ርትዕት ማንነቷን አትቀይርም። ዘመናዊ መስላ ለመታየት በዓለማውያን ርዕዮተ ዓለም ለመሳብ አትጋደልም። ንጹሕ ናት፣ የክርስቶስ ናት፣ ሰማያዊ ናት። ወገኖቼ፣ በዓለም ፍቅር በልጦብን ወደዚያ የተሳብነውን ልጆቿን ለማምጣት ስትል ቤተ ክርስቲያን ከኔና ከእናንተ ድካምና ርኩሰት ጋር አትተባበርም። ዓለማዊ ለመሆን ስትል ከዓለማውያን ጋር ሽር ብትን አትልም። እሷ የተለየች ናት፣ ንጹሕ ናት፣ ቅድስት ናት። አትጋደልም። ርትዕት ማንነቷን አትቀይርም። አቃፊ አይደለችም ላለመባልም ከባህሪዋ አትለወጥም። ልዩ ናት እሷ፣ ልዩ ናት እሷ። ሁለተኛው ደግሞ የማር ጎርጎርዮስ ልጅ የሆነው ጳውሎስ ቬርጊዝ የተባለው ሰው የተናገረው ንግግር ነው። በእሱ ልደምድመው። እንዲህ ይላል። ዓለም በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉመው፣ ክርስትናችንን እንደገና ልናቀናው፣ ክርስትናችንን እንደገና ልንኖረው ተጠርተናል ይላል። ተግዳሮቶቻችን ከፊታችን ናቸው። እኛ ግን እንደገና ኦርቶዶክሳዊነትን ልናስቀጥል ተጠርተናል። እንደገና ገዳማቶቻችንን ልናበዛ ተጠርተናል። እንደገና ክህነታችንን በንጽህና ልንይዝ ተጠርተናል። እንደገና መንፈሳዊ ሕይወትን ልንኖር ተጠርተናል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።